PCL በአሜሪካ፣ PCL በኢትዮጵያ ካንጋፋው ኪንግ ስትሪት ፋርማሲ ጋር በሀገር አሜሪካ ባፈራነው የበርካታ ዓመታት ልምድ ጠቅላላ ሕክምና፣ የኩላሊት፣ የጉበት፣ የልብ፣ የጨጓራ ከተሟላ የላብራቶሪ አገልግሎት ጋር እንሰጣለን። በሀገር ቤት የማይገኙ መድኃኒቶችን በሀገር አሜሪካ ከሚገኘው ታዋቂው የቨርጂኒያ ኪንግ ስትሪት ፋርማሲ በቀጥታ እናስመጣለን። ክብደት መቀነስ ከፈለጉ እኛ ጋር በቂ መፍትሄ አለ። ለ green card ና ኢሚግሬሽን የጤና ምርመራ፣ ለቆዳው ውበትም ልዩ ሕክምና ከተሟላ የፋርማሲ አገልግሎት ጋር እንሰጣለን። አድራሻም በአሜሪካ ቨርጂኒያ ግዛት አሌክሳንድሪያ 4680 ኪንግ ስትሪት ላይ እንገኛለን። በአዲስ አበባ መሃል ቦሌ ላይ ዳማት ሆቴል ፊት ለፊት ተሰይመናል። በ0943 64 64 64 ወይም በ0943 74 74 74 ወይም በዋትሳፕ ቁጥራችን +1 540 533 73 33 ላይ ሃሎ ይበሉን። PCL የጤናው አጋር።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification ይደርሷችሁ። ወደ መረጃዎቹ ስናቀና ከዚህ ቀደም እስራኤል ሙሉ በሙሉ ጋዛን ለመቆጣጠርና ፊልስጤማውያንንም በሌላ ሀገር ለማስፈር እቅድ ይዛለች የሚል ነገር በስፋት ሲነገር ነበር። በተረጋገጠውና ሌሊቱን አሶሺየትድ ፕሬስን ጨምሮ የአሜሪካ መገናኛ ብዙሃን በስፋት እንደዘገቡት ከሆነ እስራኤል በእርግጥም ፊልስጤማውያንን ሙሉ በሙሉ ከጋዛ በማንሳት በጎረቤት ደቡብ ሱዳን ለማስፈር ማቀዷ ተነግሯል። ጉዳዩን አስመልክቶ ደቡብ ሱዳን የመስፈሩን ሁኔታ ከተለያዩ ምንጮች አረጋገጥኩ ያለው አሶሺየትድ ፕሬስ ያወጣውን ዘገባ በዝርዝር የምታደምጡት ይሆናል። በሌላ በኩል ደግሞ ክቡራን አድማጮች እንዲሁም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በእስራኤል ላይና በሩሲያ ላይ ጠንከር ያለ መግለጫ አውጥተዋል። ጉዳዩን በተመለከተ የምታደምጡት ይሆናል። በመላው ዓለም የሚጠበቀው የፕሬዝደንት ቭላዲሚር ቭላዲሚሮቪች ፑቲን እና የፕሬዝደንት ዶናልድ ጄ ትራምፕ የቀጥታ ፊት ለፊት ውይይት በነገው ዕለት መላው ዓለም በጠበቀው መሰረት ይካሄዳል ተብሎ ይጠበቃል። ይህንን ተከትሎ ግን ዩክሬን ይህንን ስብሰባ ለማስቀረት ማንኛውንም እርምጃ ለመውሰድ ከወዲሁ መዛቷና ከአውሮፓውያን ጋርም እየተንቀሳቀሰች መሆኑ ምናልባትም በዛሬው ዕለት ስብሰባውን ያስቀራል የተባለ ከባድ ጥቃት ልትፈጽም እንደምትችልም ከወዲሁ ተሰግቷል። ጉዳዮቹን አስመልክቶ በዝርዝር የተሰማውን መረጃ የማስደምጣችሁ ጉዳይ ነው የሚሆነው። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ከዚህ ቀደም በአንዳንድ አካላት ሲገለጽ የነበረው መረጃ አሁን ላይ መረጋገጡ ተሰማ። የአሜሪካ መገናኛ ብዙሃን አረጋገጥነው በማለት ሌሊቱን እንደዘገቡት ከሆነ እስራኤል ፊልስጤማውያንን ሙሉ በሙሉ ከጋዛ በማስወጣት ለኢትዮጵያ ጎረቤት በሆነችው በደቡብ ሱዳን ለማስፈር ማቀዷንና ከደቡብ ሱዳን ጋር ንግግር መጀመሯ ተዘግቧል። እስራኤል ከጋዛ የምታስወጣቸውን በርካታ ፊልስጤማውያንን ከፍተኛ ውጥረት ወደ ነገሰበት ወደ ምስራቅ አፍሪካ ሀገር በመላክ ለማስፈር በሚቻልበት ጉዳይ ላይ ከደቡብ ሱዳን ጋር እየተወያየች ነው ሲል አሶሺየትድ ፕሬስ ጉዳዩን የሚያውቁ ስድስት ከፍተኛ የእስራኤል አመራሮች አረጋግጠውልኛል ሲል መዘገቡ ተሰምቷል። ውይይቱ ምን ደረጃ እንደደረሰና ፊልስጤማውያንን መቼ ወደ ደቡብ ሱዳን ለማምጣት እንደታቀደ ግልጽ መረጃ ለመስጠት ፈቃደኛ ያልሆኑትና ለዚሁ ለአሶሺየትድ ፕሬስ መረጃ ያሾለኩት ባለስልጣናቱ በጦርነት ከተመሰቃቀለች ምድር ሰዎችን አፈናቅሎ ወደ ሌላ የረሃብ አደጋ ወደ ተጋረጠባት ደቡብ ሱዳን ማሸጋገር ለፊልስጤማውያን ከመከራ ወደ ሰቆቃም የሰብአዊ መብት ስጋቶችንም የሚያነሳ ሆኗል ተብሏል። በ22 ወራት ጦርነት በከፍተኛ ሁኔታ ውድመት ውስጥ በሚገኘው ጋዛ ሙሉ በሙሉ ለመቆጣጠር የምታቀደው እስራኤል አሁን ላይ ሰፋ ያለ ጥረትን እያደረገች የምትገኘው ሙሉ በሙሉ ፊልስጤማውያንን ከጋዛ ለማስወጣትና በተለያዩ የዓለም ከተሞች ለማስፈር እንደታቀደ ተነግሯል። ይህንን ተያይዞ ከደቡብ ሱዳን ጋር እንዲህ አይነት ድርድር እየተካሄደ መሆኑን አሶሺየትድ ፕሬስ ዘገባ አመልክቷል። ከደቡብ ሱዳን ጋር የሚሰራ የአሜሪካ የሎቢ ድርጅት መስራች የሆነው ጆ ስቪላንግ በውይይቱ ላይ በደቡብ ሱዳን ባለስልጣናት ገለጻ ተደርጎላቸዋል ያለ ሲሆን፣ የእስራኤል የልዑካን ቡድን በሀገሪቱን በመጎብኘት ፊልስጤማውያን የሚመጡበትን ካምፕ የማቋቋም ሁኔታ ለማየትም እቅድ ተይዟል ተብሏል። ሁኔታውን የሚያውቀው አግባቢ ድርጅት ወይም ሎቢስቱ አክሎም በሰጠው መግለጫ ዩናይትድ ስቴትስ ከእስራኤል ጋር የሚደረገውን ውይይት እንደምታውቅ፣ ነገር ግን አሜሪካ በዚህ ጉዳይ ቀጥተኛ ተሳትፎ እንደሌላት ተናግሯል። ደቡብ ሱዳን በሁኔታው ደስተኛ መሆኗንና ነገር ግን ይህንን ሁኔታን ለመፍቀድና ፊልስጤማውያንን በሀገሯ ለመቀበል እንደ ቅድመ ሁኔታ ያስቀመጠች ዩናይትድ ስቴትስ ኦፍ አሜሪካም በደቡብ ሱዳን ላይ የጣለችውን ማዕቀብ እንድታነሳ ነው። የደቡብ ሱዳንና የእስራኤልን ምክክር አስመልክቶ ከተለያዩ ምንጮች የወጣውን ዘገባ ይፋ መውጣቱን ተከትሎ ደቡብ ሱዳን ሐሰት ነው ስትል አስተባብላለች። ደቡብ ሱዳን በአጭር መግለጫ እንዳለችው እንዲህ አይነቱን ነገር ፈጽሞ አልተደረገም፣ መሰረተ ቢስ ወሬ ነው በመገናኛ ብዙሃን የሚነዛው ስትል ደቡብ ሱዳንን ፖሊሲዎቿንም ጭምር የማያንጸባርቅና ሐሰተኛ መሰረተ ቢስ የሆነ መረጃ ነው የተሰራጨብኝ ስትል አስተባብላለች። የሲቪል ማህበረሰብ ቡድን አባል የሆኑት ያካኒ ደቡብ ሱዳናውያን ማን እንደሚመጣና ለምን ያህል ጊዜ ለመቆየት እንዳሰቡ ማወቅ አለባቸው። ሁኔታው እየተደረገ ከሆነ የደቡብ ሱዳን መንግስት በግልጽ ሊነግረን ይገባል ብለዋል። ደቡብ ሱዳን ከነጻነት በኋላ ከተቀሰቀሰው የእርስ በርስ ጦርነት ለማገገም ስትታገል የቆየች ሲሆን ወደ 400 ሺህ የሚጠጉ ሰዎችን ሕይወት የቀጠፈውና የሀገሪቱን ኢኮኖሚ አድቅቋል። ዜጎችንም በረሃብ ውስጥ እንዲወድቁ አድርጓል። በነዳጅ ዘይት የበለጸገች ሀገር ብትሆንም በእርስ በርስ ጦርነት በሙስና ተመሰቃቅላና የ11 ሚሊዮን ህዝቦቿን ለመመገብ በዓለም አቀፍ እርዳታ ላይ የወደቀችው ሀገር ዛሬ ደግሞ ከእስራኤል ጋር አድርገዋለች የሚባለው ስምምነት ወይም ለማድረግ እየሄደችበት ነው ያለው ስምምነት ዳግም በዓለም መድረክ ስሟ እንዲነሳ አድርጓል። ይህ በዚህ እንዳለ የተባበሩት መንግስታት ድርጅት ለሩሲያና እስራኤል ጥብቅ ማስጠንቀቂያ መስጠቱ ተሰማ። የተባበሩት መንግስታት ድርጅት ዋና ጸሐፊ እስራኤልና ሩሲያን በጽኑ ያስጠነቀቁ ሲሆን የእስራኤልና የሩሲያ ወታደራዊና የጸጥታ ኃይሎች በጦርነት ቀጠናዎች ውስጥ በወሲባዊ ጥቃት ወንጀሎች ከተጠረጠሩ አካላት ዝርዝር ውስጥ ሊካተቱ እንደሚችሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በግልጽ ማስጠንቀቂያ መስጠታቸው ተነግሯል። ጉቴሬዝ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከግጭት ጋር በተያያዙ በጾታዊ ጥቃቶች ዙሪያ ዓመታዊ ሪፖርት ያቀረቡ ሲሆን እስራኤልና ሩሲያ በሚቀጥለው ዓመት በአስገድዶ መድፈር ወይም በሌሎች የጾታዊ ጥቃት አይነቶች ተጠያቂ ናቸው ተብለው ከሚዘረዘሩ ወገኖች መካከል ሊሆኑ ይችላሉም ሲሉ ተደምጠዋል። ዋና ጸሐፊው እስራኤል በሚቀጥለው ዓመት በአስገድዶ መድፈር ወይም በሌሎች ወሲባዊ ጥቃቶች ተጠያቂ ተብላ ልትዘረዘር እንደምትችል ጠቁመው በበርካታ እስር ቤቶች፣ ማቆያ ማዕከላት፣ ወታደራዊ ካምፖች ውስጥ የእስራኤል ጦርና የጸጥታ ኃይሎች በፊልስጤማውያን ላይ ይፈጽሙታል የተባለውን ጥሰትም ተአማኒ መረጃዎች ጋር በተያያዘ እጅግ አሳሳቢ ስጋት ውስጥ ገብቻለሁ ሲሉ ለጸጥታው ምክር ቤት ተናግረዋል። አንቶኒዮ ጉቴሬዝ ተመሳሳይ ዋና ጸሐፊው በሪፖርታቸው ሩሲያም በዩክሬን እስረኞች ላይ በተለያዩ ጾታዊ ጥቃቶችን ፈጽማለች ብለዋል። ይህንንም እያደረገችው እስረኞችን ለማዋረድና መረጃ ለማግኘት እንደሆነም እናምናለን ሲሉ ገልጸዋል። በጦርነት ቀጠናዎች ውስጥ ሴቶች ላይ የሚፈጸም የጾታ ጥቃት እጅግ እየተበራከተ መምጣቱን መረጃዎች ይጠቁማሉ ሲል አልጀዚራ ዘግቧል። በሌላ ዜና በመላው አውሮፓ የጭንቀት ድባብ እንደነገሰ ተሰማ። ይኸውም በነገው ዕለት በመላው ዓለም የሚጠበቅ የሩሲያው ፕሬዝደንት ቭላዲሚር ቭላዲሚሮቪች ፑቲንና የአሜሪካው ፕሬዝደንት ዶናልድ ጄ ትራምፕ ውይይት ነው። ዶናልድ ጄ ትራምፕ እና ፑቲን ምን ሊነጋገሩ ይችላሉ የሚለው ጉዳይ አሁንም መላው አውሮፓን ያስጨነቀ ሲሆን በተለይም ደግሞ ዩክሬንን ከንክኗታል። ዩክሬን የፑቲንና የትራምፕን ውይይት ከወዲሁ እንዳይደረግ ለማድረግ ወይም ለመቀልበስ የትኛውንም አይነት ትንኮሳ ልትሞክር እንደምትችልም ተዘግቧል። ቱርካዊው የፖለቲካ ተንታኝ የሆነው ሴዳል ካራን በሩሲያና በአሜሪካ መሪዎች ስብሰባ ዋዜማ በዩክሬንና በአውሮፓ የጭንቀት ድባብ መንገሱን ለስፑትኒክ የዜና ወኪል በሰጡት ትንታኔ ገልጸዋል። ዩክሬን በምትቆጣጠራቸው ግዛቶች ላይ አዲስ ጠብ ጫሪ ድርጊቶችን ልታቀነባብር ትችላለች ያሉት ተንታኙ ምናልባትም ዛሬ የተለየ እንቅስቃሴ ሊኖር ይችላል፣ ከአውሮፓውያን ጋርም በመጣመር በሩሲያ ላይ የረዥም ርቀት ጥቃትን ልትከፍት ትችላለችም ብለዋል። ስብሰባው በዩክሬን ጦር ሰራዊት አስከፊ ሁኔታ ጋር ተዳምሮ ዩክሬን እርምጃ እንድትወስድ ሊያነሳሳት እንደሚችል ካራን ያምናሉ። ተመሳሳይ ሐሳብ የሚጋሩት የሰርቢያ የፓርላማ አባል አሌክሳንደር ፓቪች ዩክሬን በፑቲንና ትራምፕ ውይይት ወቅት በአውሮፓ ህብረት በለንደን አጋፋሪነት የትወና ጥቃትም ለማቀነባበር እየተዘጋጀች እንደሆነ እናምናለን ብለዋል። አሁን ላይ ዩክሬን ሩሲያን ለመወንጀል የተቀነባበረ ሐሰተኛ ጥቃት ልትፈጽም ወይም የሩሲያን አቻ አጸፋ የሚገፋፋ ተንኳሽ የሽብር ጥቃቶችን ልታደራጅ ትችላለች ሲሉም አክለዋል። ግቡም ሩሲያን በምዕራባውያን ሚዲያዎች ዋና አጥቂ አድርጎ ዳግም መሳል እንደሆነም አሌክሳንደር ፓቪች አብራርተዋል። በሌላ በኩል የዩክሬኑ መሪ ዘለንስኪ ትራምፕና ፑቲን ለውይይት እየተዘጋጁ ባሉበት በዚህ ሰዓት ሩሲያም በሀገራቸው ላይ አዲስ የጥቃት ዘመቻ ለመክፈት ዝግጅት ላይ ናት ሲሉ ከሰዋል። ሌላኛው የአሜሪካው ፕሬዝደንት ዶናልድ ትራምፕ ፑቲንን ለማግባባት በተለይም ፑቲን አሁን በያዛቸው ግዛቶች ረግቶ እንዲቆምና ከዚህ በኋላ ዩክሬን ላይ የሚያደርገው መስፋፋት እንዲያቆም ከዚያም ሁለቱም ሀገራት እንዲደራደሩ ለማድረግ ማግባባት ላይ እንደሚደርሱ የተናገሩ ቢሆንም የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ግን ከወዲሁም ቁርጣችሁን እወቁት፣ ትራምፕም ቢሆን ቁርጡን ሊያውቅ ይገባል። እኛም ስንዝር መሬት ተወስዶብን አንደራደርም። የተወሰዱ መሬቶቻችን በሙሉ ወደኛ እስካልተመለሱ ድረስ ጦርነቱ በአውሮፓውያን ገንዘብ ድጋፍ ወደፊት ይቀጥላል። እስከ መጨረሻው እንጥፍጣፊም ገንዘብንም ሆነ የሰው ጉልበት ማባክነን ቢሆን ጦርነቱን ወደፊት እንቀጥላለን እንጂ አናቆምም ብለዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ በዚህ የዘለንስኪ ንግግር የተበሳጩ ቢሆንም ንግግር ከማሰማት ግን ተቆጥበዋል። ነገ ዕለት ይደረጋል የተባለውና ዓለም የሚጠብቀው የፊት ለፊት የሁለቱ ሀያላን ሀገራት መሪዎች ስብሰባ በብዙዎች ዘንድ ተጠባቂ ሲሆን ምናልባትም ዓለምን ላስጨረቀውና ወጥሮ ለያዘው የሩሲያና ዩክሬን ጦርነት መፍትሄ ሊያመጣ ይችላል ተብሎም ከወዲሁ ተጠብቋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር ሁለት መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።